ናችሁ? ዛሬ በድጋሚ በሌላ ስራ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የገንፎ አሰራር ነው። የራሴን style ነው የማሰራላችሁ። ሁሉም ሰው በየቤቱ የየራሱ አለው። እኔም የራሴን ነው የምሰራላችሁ። የራሴን ቤት የምጠቀመው ነው። ምን ምን እንዳሉኝ እዚህ ጋር እገልጻለሁ። ለጾምም ለፍስግም የሚሆን ነው እኔ የምሰራው ማለት ነው። ምን ምን አለ የመሰላችሁ? እዚህ ጋር የቡላ ዱቄት አለኝ። ከፈለጋችሁ ግን ቡላው ውሃ ውስጥ ተዘብዝፎ የሚጠቀመው እሱ መጠቀም ትችላላችሁ። እዚህ ጋር ዱቄት አለኝ፣ የስንዴ ዱቄት ነው፣ አምሸዋለሁ። ሌላ የገንፎ ዱቄት ካላችሁ ደግሞ ይመረጣል። እዚህ ጋር ወተት አለኝ፣ እዚህ ጋር ኮሰረት አለኝ፣ እዚህ ጋር ደግሞ ቅቤ አለኝ፣ እዚህ ጋር olive oil አለኝ፣ እዚህ ጋር ጨው አለኝ፣ እዚህ ጋር ደግሞ በርበሬ አለኝ። እዚህ ጋር ለብ ያለ ውሃ ያስፈልገናል፣ እሱ ያስፈልገናል ማለት ነው። እዚህ ጋር ልገልጽላችሁ የምፈልገው መጨረሻ ላይ ቅቤ፣ ጾም ካልሆነ ያው ቅቤ ነው የምንጠቀመው። ለጾመኞች ግን ምንድን ነው ምናደርጋለን መሰላችሁ? ኮሰረትና ዘይቱን ያቀረብኩበት ምንድን ነው ምክንያቴ፣ ጾም ለምትጾሙ ሰዎች፣ ቅቤ ለማትመገቡ ሰዎች ዘይቱን ትንሽዬ ይሄንን olive oil ጋዝ ላይ ትጥዱና ታንተከትኩታላችሁ ትንሽ። ከዛ ኮሰረቱን አድርጋችሁ ጣሙ ቆንጆ ነው ትመገቡታላችሁ ማለት ነው። ለልጆች በጣም ብዙ ደግሞ ለልጆች ነው ይሄ ጥሩ ማለት ነው። Especially በረፍታችሁ ቀን ለልጆቻችሁ በጣም ቆንጆ ነው። ብዙ ስለጠየቀኝ ነው የምሰራላችሁ። አሁን እንዴት እንደምንሰራው ወደ ስራው እንሄዳለን። እሺ ይኸውላችሁ ምን እናደርጋለን መሰላችሁ? ዱቄታችንን ድስት ውስጥ እንጨምራለን። ከዛ በኋላ ምን እንጨምራለን? ጨው እንጨምራለን ማለት ነው። ከዛ ምን ታደርጋላችሁ? ጾመኞች ከሆናችሁ በውሃ ትበጠብጣላችሁ ማለት ነው። እኔ ደግሞ አሁን በወተት ነው የማሳያችሁ ማለት ነው። ወተቴን እጨምራለሁ። በወተቴ በደንብ ትበጠብጣለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ተመልካቾቼ አይታችኋል። በወተትና እኔ ትንሽ ውሃ አድርጌ ነው የበጠበጥኩት። እናንተ በፈለጋችሁት መስራት ትችላላችሁ። በውሃ በወተት መስራት ትችላላችሁ። ምን እናደርጋለን አሁን ጋዜን እለኩሳለሁ። ከዛ እጃችሁ ሳያርፍ ታማስሉታላችሁ። ከዛ የገንፎ አይነት ይመጣላችኋል። ይወፍራል። ሲወፍር ውሃ እየጨመራችሁ ቆንጆ እያደረጋችሁ ታሹታላችሁ ማለት ነው። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ አያችሁ፣ ጥቅልል ብሎ እንደዚህ ሆኗል። ልክ እንደ ገንፎ በቃ ይመጣላችኋል። ከዛ በኋላ በደንብ ውሃ ሙቅ ውሃ እየጨመራችሁ በደንብ ታሹታላችሁ ማለት ነው። ቀጣዩን ስራ ደግሞ አብረን እናያለን። ምን ታደርጋላችሁ መሰላችሁ? ደግሞ ሌላ ቡላችሁን ታዘጋጃላችሁ። እንዲህ በጥብጣችሁ ማዘጋጀት አለባችሁ። ቡላችሁ እንዲህ በጥብጣችሁ ታዘጋጃላችሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ ስታበስሉ ይኸውላችሁ እንደዚህ መሆን አለበት። አያችሁ ሲያምር። በደንብ መጓጎል የለበትም። በደንብ ማሸት አለባችሁ። እያሻችሁ ሙቅ ውሃ እየጨመራችሁ በደንብ ስታሹት ቆንጆ ገንፎ ይመጣላችኋል። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ደርሷል። ያችኋል እንደዚህ በጣም ቆንጆ ነው፣ በስሏል። ምን እንጨምራለን መሰላችሁ? ቡላችንን እንጨምራለን። ቡላችንን በጥብጠን ማዘጋጀት አለብን። ከዛ ቡላችንን እንጨምርና ቡላችንን እናሻለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እንዲህ በደንብ ማሸት አለባችሁ። ቡላችሁን በጣም ብዙ ማብሰል የለባችሁም። 10 ደቂቃ ካበሰላችሁት 15 ደቂቃ እንደ እህላችሁ ብዛት ማለት ነው። በደንብ ማሸት ያለባችሁ ወተቱንና ስንዴውን ወይም የገንፎ ዱቄታችሁን ነው። አሁን ይሄን ለ10 ደቂቃ በደንብ አሸዋለሁ። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ቡላ ከጨመራችሁ በኋላ 10 15 ደቂቃ እንደ እህላችሁ ብዛት ብያችኋለሁ። ይኸው እንደዚህ ምርጥ ገንፎ ይመጣላችኋል። አሁን ምን እናደርጋለን መሰላችሁ? በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ እዚህ ጋር ደርሰናል። ገንፏችን ይኸውላችሁ እንዲህ በጣም ያምራል። ምን እናደርጋለን መሰላችሁ? እኔ በርበሬና ቅቤ ነው የማደርገው። በርበሬ ላበዛ ለልጆቼ ነው የሰራሁትኝ። ለምትጾሙ ሰዎች ግን ምን ታደርጋላችሁ መሰላችሁ? ቅድም እንደነገርኳችሁ olive oil ታዘጋጃላችሁ። Olive oil ኣችሁን ታቀልጡትና እሳት ላይ ምንድነው ከዛ ኮሰረት ትጨምሩና በሱ መመገብ ትችላላችሁ ማለት ነው። እኔ አሁን ቅቤና በርበሬ አደርግና ቀጣዩን ስራ አብረን እናያለን።
እሺ፣ ይኸውላችሁ የዛሬ ገንፎ አሰራር ይህን ይመስል ነበር። ብዙ ጊዜ ይሄ ገንፎ ለልጆቻችሁ በጣም ቆንጆ ምርጥ ነው፣ ይወዱታል። በርበሬ ሳታበዙ፣ ሚጥሚጣ ሳታበዙ በመጠኑ አድርጋችሁ መስራት ትችላላችሁ። ለትልቅ ሰውም በጣም አሪፍ ነው። እንደዚህ አድርጋችሁ መመገብ ትችላላችሁ። በጣም ቀላል ነው። የምትፈልጉትን ያህል መጠቀም ትችላላችሁ። ወተታችሁን ማብዛት መቀነስ ትችላላችሁ እንደ ራሳችሁ። የዛሬ ይህን ይመስል ነበር የገንፎ አሰራሬ። ብዙ ሰው ጠይቆኛል። ለልጆች በጣም ቆንጆ ነው፣ ለእኛም ለአዋቂም መጠቀም ትችላላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። የፈለጋችሁትን ቡላ መጠቀም ትችላላችሁ። የገንፎ ብታገኙ ደግሞ በጣም ቆንጆ ነው። እኔ የስንዴ ነው የተጠቀምኩት። የስንዴ ስትጠቀሙ ትንሽዬ አምሱት። ከዛ ስታምሱት ቆንጆ ይመጣላችኋል ማለት ጥሩ ጣዕም ይመጣላችኋል። በሌላ ቪዲዮ እስከምንገናኝ ለዛሬ የገንፎ አሰራር ይህን ይመስል ነበረ። ቻው።